በሐዋሳ ከተማ የጤና ስፖርት ማህበራት ፌዴሬሽን አዘጋጅነት የሚካሄደው የጤና ቡድኖች እግር ኳስ ውድድር በቅርብ ቀናት ውስጥ ይጀመራል ተብሏል። ከ50 በላይ የጤና ቡድኖች የሚሳተፉበት የ2014 የሐዋሳ ከተማ የጤና ቡድኖች እግር ኳስ ውድድር ከቀናት በኋላ እንደሚጀመር የሐዋሳ ከተማ ጤና ቡድኖች ማህበራት ፌዴሬሽን ዋና ጸሐፊ አቶ ያዕቆብ ታሪኩ ተናግረዋል።
ከ50 በላይ የጤና ቡድኖች አሉ። እነዚህን ከ50 በላይ የሆኑ የጤና ቡድኖችን በቅርብ ቀን ውስጥ በዚህ ወር መጨረሻ አካባቢ እኛም መዝግበን ውድድር እንጀምራለን። ከዚህ ጋር ተያይዞ ግን በጣም በርካታ ንቅናቄ ነው ያለው። በጣም የተደራጁ ናቸው። ጠንካራ የጤና ቡድኖች ናቸው ያሉት ሐዋሳ ላይና በዛ መልኩ ነው የምገልጸው።
በውድድሩ ላይ የሚሳተፉ ከ30 በላይ የጤና ቡድኖች ቀድመው መመዝገባቸውን የገለጹት አቶ ያዕቆብ ቀሪ ተሳታፊ ቡድኖች በቀጣይ ቀናት የሚመዘገቡ መሆናቸውን ተናግረዋል።
በዚህ ወር መጨረሻ almost ከ30 በላይ የጤና ቡድኖች ተመዝግበዋል። እነዚህ ተወዳዳሪዎች ደግሞ አሁን በቅርብ ቀን ውስጥ ውድድር ግማሾቹ ተመዝግበዋል፣ ግማሾቹ አሁን ሰሞኑን ይመዘገባሉ። በዚህ ወር አጋማሽ በእርግጠኝነት ውድድሩን እንጀምራለን ብለን እናስባለን።
የዘንድሮ ውድድር ከወትሮ በተለየ መልኩ በመክፈቻው ፕሮግራም የጤና ቡድኖች አባላትና ቤተሰቦች በጋራ የእግር ጉዞ አድርገው ውድድሩን እንደሚያስጀምሩ ተናግረዋል።
ቤተሰብ ልጆቹን ይዞ ይመጣል፣ ሚስቱን ይዞ ይመጣል፣ ሌሎች ጓደኞቹን ይዞ ይመጣል። በዚህ መልኩ ነው። የኛ ደግሞ ሰፊ ውድድር ደግሞ ሲጀምር ግዴታም ነው። በነገራችን ላይ እኛ ሌላ ከእግር ኳሱ ውጪ ሌላ የተለየ event ሁላ እናስባለን። በጋራ ሆኖ አንድ ላይ የእግር ጉዞ አድርጎ መክፈቻውን የሚያደርጉበትን ሁኔታ ሁላ እያሰብን ነው።
በውድድሩ የጤና ቡድኖች አባላትና ቤተሰቦች እርስ በርስ የሚተዋወቁበትና ማህበራዊ መስተጋብሮችን የሚያጠናክሩበት እንዲሁም ሌሎች በጎ ተግባራትን የሚያካሂዱበት ነው ብለዋል።
አንድ ጤና ቡድን ውስጥ በትንሹ ከ50 በላይ አባላቶች አሉ። እነዚህ 50 አባላት ቤተሰብ አላቸው፣ ህጻናት አላቸው፣ ልጆች አሏቸው። በዚህ የተቆራኘ ነው። ቤተሰቦቻችን አንድ ላይ ተገናኝተው አብረው enjoy እያደረጉ ጤናማ የሆነ ግንኙነት የሚያደርጉበት፣ ከዚህ በተረፈ ደግሞ እንዲሁ እንደምናየው ጤና ቡድኖች የበጎ አድራጎት የሚሳተፉበት፣ ራሳቸው የሚጠብቁበት፣ ሌሎችን የሚደግፉበት፣ የሀገር አቀፍ የጤና ስፖርት ማህበራት ፌዴሬሽን አባል ነው የኛ ፌዴሬሽን እና ከሀገር ሀገር እየተጓዘ የጤና ውድድሮችን ያደርጋል። ጤና ቡድኖች ከኛ ድጋፍ ደብዳቤ እየወሰዱ ሌላ ሀገር ላይ የጤና ውድድር ያደርጋሉ፣ ጨዋታ ያደርጋሉ። የኛ ውድድር ፍጻሜ ላይ ደግሞ አንደኛ የወጣው ሀገር አቀፍ ላይ አዲስ አበባ ላይ ሄዶ ይሳተፋል እና የጤና ቡድን መስተጋብሩ በጣም በጣም ሰፊና ልዩ ነው።
ኃላፊው በመጨረሻም በሐዋሳ ከተማ ሰፊ የጤና ቡድኖች እንቅስቃሴ መኖሩን ተናግረው በቀጣይ ከእግር ኳስ በተጨማሪ በሌሎች የስፖርት አይነቶችም ውድድሮችን ለማካሄድ እቅድ መያዛቸውን ገልጸዋል።
ሐዋሳ ከተማ ላይ ከሌሎቹ ክልሎች የተለየ እንቅስቃሴ ነው ያለው። በትንሹ ተመዝግበው ያሉ ያልተመዘገቡ ጤና ቡድኖችን ስንተው ከ50 በላይ የጤና ቡድኖች አሉ። ስለዚህ በጣም ሰፊ እንቅስቃሴ ነው ያለው። ይሄ የእግር ኳሱ ብቻ ነው የጤና ቡድን 50 ምልህ። ከዛ ደግሞ የተለያዩ በአትሌቲክስ ራሳቸውን ጎልማሶች፣ በቴኳንዶ በተለያዩ የተደራጁ በጤና ማህበራችን ውስጥ ያሉ ብዙ ማህበራት አሉ። የነዚህ ውድድር የተለያዩ ውድድሮች ደግሞ በቅርብ ቀን ውስጥ እኛም እንጀምራለን እንደ ሐዋሳ ከተማ ጤና ስፖርት ማህበራት ፌዴሬሽን።